ሀገር ባለፉት አስርት ዓመታት አጠቃላይ የትምህርት ጥራት ላይ ስብራት እንዳጋጠመ ይታወቃል። ያንን ስብራት ለማቃናት ደግሞ መንግስት የተለያዩ ፖሊሲዎችንና ስትራቴጂዎችን ነድፎ ወደ ስራ በመግባት የትምህርትና ስልጠና ፖሊሲ አሻሽሏል። የተከበራችሁ ውድ የሀዲያ ቴሌቪዥን ተመልካቾቻችን፣ በዛሬው ዝግጅታችን የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ በትምህርት ጥራት መጓደል አጠቃላይ የትምህርት ቤቶች አመራር ሪፎርም በሚመለከት መግለጫ የሰጠበትን ዝግጅት ወደ እናንተ ልናደርስ ወደድን። እስከ ፕሮግራሙ ፍጻሜ አብራችሁ ትሆኑ ዘንድ የአክብሮት ግብዣችን ነው። ትምህርት ለሁሉ መሰረት እንደሆነ የማይደበቅ እውነት ነው። በኢትዮጵያ በርካታ ዓመታትም የትምህርት ጥራት ስብራት እንዳጋጠመ ይነገራል። መንስኤ ብዙ የሆነ የትምህርት ጥራት ችግርን ለመታደግ መንግስት ጥናት በማድረግ ከወሰዳቸው እርምጃዎች አንዱ የትምህርት ቤቶች የአመራር ሪፎርም ማድረግ አስፈላጊ ሆኗል።
አገር ባለፉት አስርት ዓመታት የትምህርት ጥራት ስብራት ገጥሞናል። በዚህም እንግዲህ በርካታ ፈታኝ ጉዳዮች ገጥመውናል። ይህንንም ለማረም እንዲቻል የኢፌዴሪ ትምህርት ሚኒስቴር ለትምህርት ጥራት መጓደል መንስኤ የሆኑ ጉዳዮችን በማጥናት የትምህርትና ስልጠና ፖሊሲ አሻሽሏል። የትምህርትና ስልጠና ፍኖተ ካርታ አዘጋጅቷል። ስርዓተ ትምህርት ማሻሻያ አድርጓል። በዚያው መሰረት በአዲሱ ስርዓተ ትምህርት እንዲሁም በትምህርትና ስልጠና ፖሊሲ መነሻ በክልላችን አዲሱ ስርዓተ ትምህርት ተግባራዊ ሆኗል። እንግዲህ ይሄንን በተለይ በአዲሱ ትምህርትና ስልጠና ፖሊሲ ማሻሻያ አንዱ ቁልፍ ለውጥ ተደርጎ የተወሰደው የተማሪዎች በሀገር አቀፍና ክልል አቀፍ ፈተናዎች ማለፊያ ነጥብ 50% ወይም 50% መቁረጥ በመቻሉ፣ እንዲሁም ደግሞ ተማሪዎች እንግዲህ ባለፉት አስርት ዓመታት ውጤታቸው በአብዛኛው ኩረጃን መሰረት ያደረገ በመሆኑ የትምህርት አስተዳደር ለውጥ ተደርጓል። የፈተና አስተዳደር ለውጥ ተደርጓል። በዚህም ተማሪዎች በተለይ በአገር አቀፍ 12ኛ ክፍል ዩኒቨርሲቲ ሄደው እንዲፈተኑ ሲደረግ ቆይቷል። እንዲሁም የስምንተኛ ክፍል ክልል አቀፍ ፈተና በጉድኝት ማዕከላት ወይም በሁለተኛ ደረጃ ትምህርት ቤቶች ሄደው እንዲፈተኑ መደረግ በመቻሉ የተማሪዎች ውጤት እጅግ በጣም አሽቆልቁሏል። ይሄ እንግዲህ ያሳየን ምንድን ነው? የትምህርት ጥራታችን ያለበትን ደረጃ አሳይቶናል ማለት ነው። እንደ ክልላችንም ስንወስድ በ2015 ዓ.ም. በክልል አቀፍ ስምንተኛ ክፍል ያለፉ ተማሪዎች 18.5% ናቸው። በ12ኛ ክፍል አገር አቀፍ ፈተናም ያለፉ ተማሪዎች 2.7% ብቻ ናቸው። ይሄ እንግዲህ የትምህርት ጥራታችን ያለበትን ደረጃ ያሳየ ነው። ይህንን መነሻ አድርገን በ2016 ዓ.ም. አጠቃላይ የዚህ የትምህርት ጥራት ስብራታችን መንስኤ ምንድን ነው? የተማሪዎች በአገር አቀፍና ክልል አቀፍ ፈተናዎች ውጤት ማሽቆልቆል ምክንያቱ ምንድን ነው የሚል ጥናት አካሂደናል። በዛ ጥናት እንግዲህ አንዱ የዚህ የትምህርት ጥራት መጓደል ወይም የተማሪዎች ውጤት ማሽቆልቆል መንስኤ ተደርጎ የተወሰደው የትምህርት ቤት አመራሮች ማለትም ርዕሰ መምህራን፣ ምክትል ርዕሰ መምህራን፣ ሱፐርቫይዘሮች ስራቸውን በብቃት እየተወጡ እንዳልሆኑና የነዚህ የርዕሰ መምህራን፣ ሱፐርቫይዘሮችና ትምህርት ቤት አመራሮች የተነሳሽነት መጓደል እንደሆነ ጥናታችን አሳይቷል ማለት ነው። ይሄ እንግዲህ በእኛ ጥናት ብቻም ሳይሆን አጠቃላይ የትምህርትና ስልጠና ፖሊሲ ማሻሻያ ሲደረግም ጭምር አንዱ የግኝት አካል የነበረ ነው።
የተባለውን ብልጽግና ለማረጋገጥ ጥራት ያለው ትምህርትን ተማሪዎች አግኝተው ተወዳዳሪና ብቁ ሀገር ተረካቢ ዜጎች ማፍራት ነው። ለዚህ በዋናነት የተገለጸው የአመራር ሪፎርም ለማድረግ እንደ መነሻ የሚጠቀሱ ነገሮችን በማስቀመጥ ነው።
ክልላችን ውስጥ ብልጽግናን እንድናረጋግጥ ጥራት ያለው ትምህርት ማግኘት አለባቸው ተማሪዎች። ክልላችን አንዱ እንደ አገሪቱ ክፍል ብልጽግና ማረጋገጥ አለ። ብልጽግናን ለማረጋገጥ ደግሞ አንዱና ወሳኙ መሳሪያ ጥራት ያለው ትምህርት እውን ሲደረግ እንዲሁም ተወዳዳሪና ብቁ የሰው ኃይል ማፍራት ሲቻል ነው። ስለዚህ የክልላችንን ብልጽግና ለማረጋገጥ የትምህርት ጥራት ማረጋገጥ ማሻሻል አለብን ብለን በቁርጠኝነት ተነስተናል።
ከዚህ ውስጥ እንግዲህ ባለፉት 2016 ትምህርት ዘመን በርካታ ስራዎች የትምህርት ጥራትን ለማሻሻል፣ የተማሪዎች ውጤትን ለማሻሻል በርካታ ስራዎች ሰርተናል። እንግዲህ ከነዛ ስራዎች ውስጥ አንዱ አሁን ተግባራዊ የምናደርገው የትምህርት ቤት አመራሮችን ሪፎርም ማድረግ ነው። በዚህ እንግዲህ መነሻውን እንግዲህ ቅድም ለማንሳት ሞክሬያለሁ፣ ግን ዳግም ለማየት ያህል አንደኛው መነሻ ሁኔታችን ምንድን ነው የሚለውን ማየት ያስፈልጋል። የትምህርት ቤት አመራሮችን ሪፎርም ለማካሄድ መነሻ ሁኔታ ምንድን ነው የሚለው ማየት ያስፈልጋል። አንዱ የትምህርት ጥራት ዝቅተኛ መሆን፣ የትምህርት ጥራት ዝቅተኛ መሆን እንዲሁም የመማር ማስተማር ባህላችን ስብራት ገጥሞታል። አንደኛው መነሻችን ይሄ ነው። ሁለተኛው መነሻችን የክልላችን ተማሪዎች በሀገር አቀፍና በክልል አቀፍ ፈተናዎች ዝቅተኛ ውጤት አስመዝግቧል፣ እያስመዘገቡ ይገኛሉ። ሶስተኛው ምክንያት የክልላችን የትምህርት ቤቶች ደረጃ ከስታንዳርድ በታች ነው። ለአብነት የሁለተኛ ደረጃ ትምህርት ቤቶች ከመቶ 45 ብቻ ነው ስታንዳርዱን ያሟላ፣ ወይም 45% ብቻ የሁለተኛ ደረጃ ትምህርት ቤት ስታንዳርዱን ያሟላ ነው። በአንደኛና መካከለኛ ደረጃ ደግሞ ስናይ 18% ብቻ ነው ዝቅተኛውን ስታንዳርድ ያሟላው። ስለዚህ አብዛኞቹ የክልላችን ትምህርት ቤቶች ከስታንዳርዱ ወይም ከደረጃ በታች መሆናቸው ናቸው። አራተኛው ምክንያት አጠቃላይ ብቃት ላይ የተመሰረተ የትምህርት ቤት አመራር ምልመላና መመሪያ መረጣ ማካሄድ የሚያስችል የሕግ ማዕቀፍ አልነበረንም። ስለዚህ ብቃት ያለው ብቃት ላይ የተመሰረተ የትምህርት ቤት አመራር ምልመላ፣ መረጣና ምደባ መመሪያ ማሻሻል አስፈላጊ በመሆኑ ነው። ስለዚህ በዚህ መነሻ የትምህርት ቤት አመራሮችን ሪፎርም ማድረግ አስፈልጓል።
በተጨማሪም የትምህርት ጥራትን ለማረጋገጥ በአዲሱ የትምህርትና ስልጠና ፖሊሲ በአገር በቀል እውቀት ላይ በምርምርና ፈጠራ ላይ ያተኮረ እንዲሆን በብቃት መምራት የሚያስችል አመራር በማስፈለጉ ተሞክሮችን ከሌሎች ክልሎች በመውሰድ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች ሪፎርም ይደረጋል።
በተጨማሪነት ማንሳት የሚያስፈልገው ቅድም እንዳልኩት በሀገራችን የትምህርት ጥራትን ለማረጋገጥ ሲባል በአዲሱ የትምህርትና ስልጠና ፖሊሲ እንዲሁም ስርዓተ ትምህርት አጠቃላይ ትምህርት የአገር በቀል እውቀት ላይ መሰረት ያደረገ እንዲሆን ተቀምጧል። እንዲሁም ተማሪዎች ፈጠራ ላይ፣ ምርምር ላይ ያተኮሩ እንዲሆኑ በፖሊሲው ተመላክቷል። ስርዓተ ትምህርቱም አገር በቀል እውቀትን የሚያበረታታ ነው። ፈጠራን የሚያበረታታ ነው። ሳይንስን የሚያበረታታ ነው። እንግዲህ እነዚህ አዳዲስ ሀሳቦች በአዲሱ ስርዓተ ትምህርት ተካተዋል። ስለዚህ ይህን አዲሱን አስተሳሰብ በብቃት መምራት የሚያስችል የትምህርት ቤት አመራርን ማፍራት፣ መመደብ ያስፈልጋል ማለት ነው እና እነዚህ እንደ ምክንያት የተወሰዱ ናቸው። እንግዲህ በአጠቃላይ ይህንን ሪፎርም ለማድረግ ወደ ስራ ስንገባ አንደኛው መሰረት ያደረግነው የሌሎች ክልሎች ተሞክሮ ምን ይመስላል የሚለውን ወስደናል። የሌሎች ክልሎች ተሞክሮ ምን ይመስላል? የአዲስ አበባ ከተማ አስተዳደርን ተሞክሮ ወስደናል። የኦሮሚያ ክልል ተሞክሮን እንዲሁም የአማራ ክልል ተሞክሮን ወስደናል ማለት ነው። የእነዚህን ክልሎች ተሞክሮ መሰረት ያደረገ እንዲሁም የክልላችንን ተጨባጭ ነባራዊ ሁኔታን ታሳቢ ያደረገ የትምህርት ቤቶች አመራር ሪፎርም ነው ያካሄድነው ማለት ነው። እንግዲህ በዚህ መሰረት የትምህርት ቤቶች አመራር ሪፎርም የሚካሄደው ለቅድመ አንደኛ ደረጃ ትምህርት ቤቶች፣ ለአንደኛና ለሁለተኛ ደረጃ ትምህርት ቤቶች እንዲሁም ለአንደኛና መካከለኛ ደረጃ ትምህርት ቤቶች እንዲሁም ለሁለተኛ ደረጃ ትምህርት ቤቶች አመራር ነው ማለት ነው።
የተፈለገውን ውጤት ለማሻሻል የትምህርት ቤቶች የአመራር ሪፎርም ያመጧቸው አዳዲስ ሀሳቦች ከዚህ ቀደም የነበሩ አሰራሮች ለየት ባለ መልኩ በብቃትና በተጠያቂነት ላይ መሰረት ያደረገ የአመራር መረጣ ሲደረግ በየ3 ዓመቱ ውል ይፈጸማል።
ምን ማሻሻያዎችን ይሄ ሪፎርም ይዞ መጣ የሚለውን ማየት በጣም አስፈላጊ ነው። አንደኛው ከዚህ በፊት የነበረው የትምህርት ቤቶች አመራር የምልመላ፣ የመረጣና የምደባ ስርዓት ብቃትን እና ተነሳሽነትን መሰረት ያደረገ አይደለም። ተጠያቂነትን የሚያሰፍን አይደለም። አንድ ርዕሰ መምህር ተማሪዎቹ ውጤት አስመዘገቡ አላስመዘገቡ፣ የትምህርት ቤቶችን ደረጃ ወይም የትምህርት ቤት ደረጃን አሻሻለ አላሻሻለ፣ የትምህርት ጥራት ላይ ለውጥ አደረገ አላደረገ ተጠያቂነትን የሚያሰፍን አይደለም። ስለዚህ ተጠያቂነትን ማስፈን የሚችል መመሪያ በማስፈለጉ ወይም ሪፎርም በማስፈለጉ ነው። ከዚህ አንጻር ተጠያቂነት ባለው መልኩ ብቃትን መሰረት ያደረገ ውጤታማነት እንዲኖር የትምህርት ቤቶች አመራሮች የ3 ዓመት ውል ይፈራረማሉ። ከወረዳና ከከተማ አስተዳደር ትምህርት ጽሕፈት ቤት ጋር የ3 ዓመት ውል ይፈራረማሉ ማለት ነው። በዚህ 3 ዓመት ውስጥ በገቡት ውል መሰረት የትምህርት ጥራትን በማሻሻል፣ የተማሪዎች ውጤትን በማሻሻል፣ የተማሪዎችን ስነ ምግባር በማሻሻል፣ ከዛ ውጭ ባሉ ተግባራት ወይም ጉዳዮች በገቡት ውል መሰረት በ3 ዓመት ውስጥ ተግባራዊ ውጤት ማስመዝገብ አለባቸው ማለት ነው። ስለዚህ በ3 ዓመት ውስጥ የገባውን ውል መፈጸም የሚችል ለቀጣይ አንድ ተርም ትምህርት ቤቱን ይመራል ማለት ነው። ካልሆነም ሌላ ትምህርት ቤት ሊመራ ይችላል። ነገር ግን በ3 ዓመት ውስጥ የሚፈለገውን ውጤት ያላስመዘገበ የትምህርት ቤት አመራር በስራው በትምህርት ቤት አመራርነቱ ሊቀጥል አይችልም። 3 ዓመትም መጠበቅ ሳያስፈልግ ምናልባት በአንድ ዓመትም ውጤታማ ካልሆነ ከኃላፊነቱ የሚነሳ ይሆናል ማለት። ስለዚህ ተጠያቂነትን ማስፈን፣ ኃላፊነትና ተጠያቂነትን ማስፈን የሚያስችል፣ የትምህርት ጥራትን ማሻሻል የሚያስችል፣ እንዲሁም የተማሪዎች ውጤትን ማሳደግ፣ ተማሪዎች ውጤት ላይ ለውጥ ማምጣት የሚያስችል፣ ብቁና ተወዳዳሪ ተማሪን ማፍራት የሚያስችል የአመራር ስርዓት መዘርጋት ያስፈልጋል ማለት ነው። ስለዚህ ውልን መሰረት ያደረገ ወይም የግብ ስምምነትን መሰረት ያደረገ፣ ተጠያቂነት ያለው፣ ውጤታማነትን ማረጋገጥ የሚያስችል የአመራር ስርዓት እንድንዘረጋ ያስችላል ማለት ነው። ስለዚህ እነዚህ አዳዲስ ካለፉት ዓመታት የአመራር ስርዓት አንጻር አዳዲስ ለውጦች ናቸው። ሁለተኛው ለውጥ የሴት ትምህርት ቤት አመራሮችን ሽፋን ያሳድግልናል። የሴት ትምህርት ቤት አመራሮችን ሽፋን የሚያሳድግልን ይሆናል ማለት ነው።
ይህን ውጤት ከግብ ለማድረስ የሚወዳደሩ የትምህርት ቤቶች አመራሮች አምስት መስፈርቶችን አሟልተው ማለፍ ይጠበቅባቸዋል።
የሚወዳደሩት አንደኛው ስራ ላይ ያሉ የትምህርት ቤት አመራሮች፣ ያ ማለት ርዕሰ መምህራን፣ ምክትል ርዕሰ መምህራንና ሱፐርቫይዘሮች የሚወዳደሩ ይሆናል። ሁለተኛው ስራ ላይ ያሉ መምህራን የሚወዳደሩ ይሆናል ማለት ነው። ሶስተኛ የትምህርት ቤት አመራርነትን ደሞዝ፣ የትምህርት ቤት አመራርነት ደሞዝ እየተከፈላቸው በትምህርት ጽሕፈት ቤት እየሰሩ ያሉትን የትምህርት ቤት አመራሮችን ያካተተ ይሆናል ማለት ነው። ውድድሩ እንግዲህ በተቻለ መጠን ብቃትን መሰረት ያደረገ፣ የአመራር ብቃትን መሰረት ያደረገ እንዲሆን፣ ፍትሐዊነትን ያረጋገጠ እንዲሆን ለማድረግ ጥረት ይደረጋል። Objective የሆነ መስፈርቶች ተዘጋጅተው ብቁ የሆነ፣ ተነሳሽነት ያለው፣ ነገ ለውጥ ማምጣት የሚችል አመራር እንዲመደብ ነው የሚፈለገው። ለዚህ የመወዳደሪያ መስፈርቶች ተዘጋጅቷል። ክልል አቀፍ የሆነ የጽሁፍ ፈተና ይዘጋጃል። እንዲሁም እያንዳንዱ ተወዳዳሪ የትምህርት ቤት መሻሻል ስትራቴጂክ እቅድ የሚያዘጋጅ ይሆናል። ሶስተኛው መስፈርት ውጤት ተኮር፣ ባለፈው 2 ዓመት፣ ባለፈው አንድ ዓመት ያስመዘገበ ውጤት ተኮር መስፈርት አንዱ መስፈርት ይሆናል። ሌላኛው መስፈርት የማህደር ጥራት መስፈርት ይሆናል። እንዲሁም የአመራርነት ብቃት ቁልፉ ጉዳይ ይሄ ነው። የአመራርነት ብቃቱ እንደ አንድ መስፈርት ይወሰዳል። ስለዚህ አጠቃላይ አምስት መስፈርቶችን መሰረት ያደረገ ውድድር ነው የሚካሄደው ማለት ነው። ስለዚህ በተቻለ መጠን objective የሆነ የመወዳደሪያ መስፈርቶች ተዘጋጅተው ነው። እንግዲህ አንድ በዚህ ውስጥ መጤን ያለበት ነገር በዚህ ውድድር በትምህርት ቤቶች አመራር ምልመላ እና መረጣ የማይሳተፍ ወይም የማይወዳደር የትምህርት ቤት አመራር በትምህርት ቤት አመራርነት ሊቀጥል አይችልም ማለት ነው። ሁለተኛ፣ ያልተወዳደረ የትምህርት ቤት አመራር፣ በውድድሩ ያልተሳተፈ የትምህርት ቤት አመራር በያዘው የትምህርት ደረጃ፣ በትምህርት ደረጃ እንዲሁም በትምህርት አይነት አቻ መምህራን የሚያገኙትን ደሞዝ እያገኘ የደረሱበትን ደረጃ ተሰጥቶት መምህር ሆኖ ይቀጥላል ማለት ነው። ስለዚህ ሁሉም የትምህርት ቤት አመራር፣ ትምህርት ቤት ያለው ሱፐርቫይዘር የሆነው፣ በወረዳና በከተማ አስተዳደር ትምህርት ጽሕፈት ቤት ያሉ የትምህርት አመራር ደሞዝ እያገኙ የሚሰሩ አካላትም በዚህ ውድድር የመሳተፍ ግዴታ አለባቸው። አንሳተፍም የሚሉ ከሆነ በትምህርት ቤት አመራርነት እንደማይቀጥሉ በዚህ አጋጣሚ መግለጽ እፈልጋለሁ ማለት ነው።
መንግስት ከሚያወጣቸው ፖሊሲዎችና ስትራቴጂዎች አንድ የሚጠበቅ ውጤት ይኖራል። ይህም ለትክክለኛ ቦታ የሚመጥን የአመራር ብቃት ያላቸው አመራሮችን ከማፍራት ባለፈ የሀብት ብክነትን የሚቀንስ ይሆናል።
ከዚህ ሪፎርም የሚጠበቁ ጉዳዮች ምንድን ናቸው የሚለውን ለማየት አንዱ የሰለጠነ የትምህርት ቤት አመራር ሽፋን ያድጋል። ይህን የትምህርት ቤት አመራር ሪፎርም በማድረጋችን የሰለጠነ የትምህርት ቤት አመራር ሽፋን ያድጋል ማለት ነው። Or ቁጥር ከፍ ይላል ማለት ነው። ብቁ የሆኑ፣ ለትምህርት ቤት አመራርነት ብቁ የሆኑ ምሁራኖች እያሉ ከደረጃ በታች፣ በአንደኛ ደረጃም ከደረጃ በታች ተመድበው የትምህርት ቤት አመራር የሆኑ አሉ። በሁለተኛ ደረጃም ከደረጃ በታች ሆነው የትምህርት ቤት አመራር የሆኑ አሉ። ነገር ግን ብቁና ተወዳዳሪ ሆነው የትምህርት ቤት አመራር እድል ያላገኙ ስላሉ አጠቃላይ አሁን ያለን የትምህርት ቤት አመራር ሽፋን በቂ አይደለም፣ ዝቅተኛ ነው። ስለዚህ በዚህ ውድድር በየእርከኑ የትምህርት ቤት ብቁ የሆነ የሰለጠነ የትምህርት ቤት አመራር ሽፋንን እንድናሳድግ ይረዳናል ማለት ነው። ይህንን ውጤት ማግኘት እንችላለን። የሴት ትምህርት ቤት አመራር ቁጥር ያሳድግልናል። አንዱ የሚጠበቀው ውጤት ይሄ ነው። ሶስተኛ የሀብት ብክነትን ይቀንስልናል። በተለያየ መልኩ የሀብት ብክነት አለ። ይህንን የሀብት ብክነት የሚቀንስልን ይሆናል ማለት ነው።
የክልሉ ትምህርት ቢሮ የዚህ የትምህርት ቤቶች የአመራር ሪፎርም እስከ መስከረም 30 ድረስ ለማጠናቀቅ በቂ የሆነ ዝግጅት አድርጓል።
ይህንን ለመፈጸም በተለያየ መልኩ ወደ ስራ ገብተናል። ይሄ ከነሐሴ 15 2016 ዓ.ም ጀምሮ እስከ መስከረም 30 ድረስ የማወዳደር እና የምደባ ስራ የሚጠናቀቅ ይሆናል ማለት ነው። እስከ መስከረም ከነሐሴ 15 2016 እስከ መስከረም 30 2017 ዓ.ም ድረስ አጠቃላይ የትምህርት ቤት አመራር ሪፎርሙ ስራ የሚጠናቀቅ ይሆናል። ይህንን ለማድረግ እንግዲህ የተለያዩ አደረጃጀቶች እየተዋቀሩ ነው የሚገኘው። የአብይ ኮሚቴ ከክልል ጀምሮ እስከ ወረዳና ከተማ አስተዳደር፣ ቴክኒክ ኮሚቴ በተመሳሳይ፣ ቅሬታ ሰሚ ኮሚቴ በተመሳሳይ ተዋቅሮ ወደ ስራ እየገባ ነው ያለው። እንግዲህ ይሄ ስራ በተለይ የትምህርት ቤት አመራሮች ምንም አይነት ብዥታ ውስጥ ሳይገቡ በየትምህርት ቤቱ፣ በየወረዳው፣ በየከተማ አስተዳደሩ ተገቢነት ያለው የግንዛቤ ማስጨበጫ መድረኮች ይዘጋጃሉ ማለት ነው። ስለዚህ መመሪያው ላይ በጣም ግልጽ የሆነ፣ መመሪያው እንግዲህ የሌሎች ክልሎችን ተሞክሮ ታሳቢ ያደረገ፣ የክልሉን ነባራዊ ሁኔታ ታሳቢ ያደረገ፣ በክልል ደረጃ በተለያየ ወቅትና በተለያየ መንገድ የተተቸና የዳበረ መመሪያ ነው እና ይሄ መመሪያ የሚለውን ነገር በአግባቡ መረዳት ያስፈልጋል። በዚህ አጋጣሚ ማንሳት የምፈልገው በተለያየ መንገድ ይሄ የትምህርት ቤት አመራሮችን የሚያፈናቅል ነው እና መሰል አሉታዊ ግንዛቤዎች አንዳንድ ግለሰቦች አካባቢ እያደመጥን ስለሆነ ይሄ የትምህርት ቤት አመራርን የሚያፈናቅል አይደለም። ባይሆን ተገቢነት ያለው ብቁ የሆነ ሰው ተገቢነት ያለው ቦታ ላይ መምራት እንዲችል እድል የሚፈጥር ነው። ከዛ በላይ ደግሞ የክልላችን ተማሪዎች በአገር አቀፍ ደረጃና በዓለም አቀፍ ደረጃ ብቁና ተወዳዳሪ እንዲሆኑ የሚያስችል ነው። ሳይንስና ቴክኖሎጂ ላይ ብቁና ተወዳዳሪ የሆኑ ወጣቶችን እንድናፈራ የሚያስችል ነው። የክልላችንን ብልጽግና አልፎም የሀገራችንን ብልጽግና ከፍ እንድናደርግ የሚያግዘን ነው። የትምህርት ቤት ስራ ወይም የትምህርት ስራ ዋናው ብሬኑ የትምህርት ቤት አመራር ነው። ይሄ የትምህርት ቤት አመራር ብቁ ከሆነ፣ ተነሳሽነት ያለው ከሆነ፣ በየዕለቱ ለውጥን የሚናፍቅ ከሆነ አጠቃላይ የትምህርት ጥራትን ማረጋገጥ ይቻላል። የተማሪዎችን ውጤት ማሻሻል ይቻላል።
እንዲሁም ብቁና ተወዳዳሪ ምሁራን ማፍራት ይቻላል። ስለዚህ brain የሆነው የትምህርት ቤት አመራር ይህንን የሀገራችንን ራዕይ፣ የክልላችንን ራዕይ ለማሳካት ዝግጁ መሆንና ማገዝ እንዳለበት በዚህ አጋጣሚ ማንሳት እፈልጋለሁ።
ውድ ተመልካቾቻችን፣ የዛሬ ዝግጅታችንን በዚህ ቋጨን። በቀጣይ በሌሎች ዝግጅት እስክንገናኝ በቸር ያቆየን። ሰላም።